ምን አማረሽ? ሰላም እንደምን ዋላችሁ? ደህና ናችሁ?
ምግብ ያቅለሸልሻል፣ ያቅለሸልሻል።
እርጉዝዬን እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?
በስመ አብ ወፍ የለም። ሰላም እንደምን ዋላችሁ? ደህና ናችሁ? አንዴ ቀርቷል። ምን አማረሽ?
አሳ ነው።
አሳ። ስለዚህ አሳ ጋብዝሻለሁ።
እሺ፣ ደስ ይለኛል።
ጎላሽ ይሁን፣ ኮተሌት ይሁን።
አዎ። ኮተሌት ይሁንልኝ። አመሰግናለሁ።
ይዘን እንመጣለን። ተመልካቾቻችን ማርታ አሳ አምሯታል። አሳ ይዘንላት እንመጣለን። ያለበት ቦታ ፈልገን አሰርተን ይዘንላት እንመጣለን። አብራችሁን ሂዱና አሳውን አሰርተን እንመለሳለን።
ለነፍሰ ጡር የሚሆን ቆንጆ አሳ ኮተሌት ስሩልኝ።
እሺ። አጣችሁ። እናመሰግናለን። ማርካም በትሩ እባላለሁ።
እሺ፣ ምን ስራ ላይ ነው ያለሽው?
የውበት ሳሎን ቤሌዛ ሜካፕ ይባላል።
የስንት ወር እርጉዝ እንደሆንሽ፣ የመጀመሪያሽ እርግዝና ነው ወይ? አጠቃላይ እሱ ጋር ያለውን ነገር አጠቃላይ።
አዎ፣ የመጀመሪያ እርግዝናዬ ነው። 8 ወሬ ነው።
እየደረስሽ ነው።
አንድ ወር ነው የቀረው።
ስምንት ጊዜያቶች፣ የስምንት ጊዜዎች?
ኧረ እኔ አልከበደኝም። እውነት። አዎ።
3 ወር ላይ በጣም አስቸጋሪ ነው ይባላል። ማለት ነው የበላሽ ምግብ አይረጋም፣ አምሮት በጣም ብዙ ብዙ ነገር ያምርሻል፣ እንግዳ ነገርም ሊያምርሽ ይችላል። እና ያ ወቅት እንዴት አለ? ቶሎ ቶሎ ያምርሻል? አዳዲስ ነገር ያምርሽ ነበር?
አይ፣ እኔ ይሄ አምሮት ምናምን የሚባል ሳይሆን 3 ወር ላይ የሆነ ምግብ ያቅለሸልሻል፣ ያቅለሸልሻል፣ እንትን ይከብዳል እና እንትን ነው ይሄ እንደ ሰው ይለያያል። አንዳንድ ሰው በጣም ይከብደዋል፣ አንዳንድ ሰው ደግሞ ይቀለዋል። እኔ ደግሞ እጅግ በጣም ነው የቀለለኝ። ምንም የእርግዝና ወቅቴን ብዙም enjoy አድርጌ ነው።
አዲስ ነገር አምሮሽ ያውቃል? ሁሌ የማትጠቀሚ ግን የሆነ ሰዓት ላይ ይሄ ነገር አማረኛል ምን ነበር?
አዎ። አበባ።
አበባ መያዝ ወይስ ማሽተት?
አይ፣ አበባ፣ የሆነ አበባ አይቼ ግን አለፈኝ ሳልገዛው። እሱ ነበር ያማረኝ እንጂ እንዲህ ምግብ ምናምን የዚህን ያህል
ቶሎ ማለት አሁን ሰዎች አይምሮ ውስጥ ይሄ ትንሽ ነገር ነው ብለን የምናስባቸው፣ ግን አንቺ በጣም አምሮሽ የነበረው ነገር ማለት afford ለማድረግ በጣም ቀላል ነው የሚሆነው፣ ግን አንቺ በጣም አምሮሽ የነበረ ነገር ካለ?
በቃ እኔ አንዴ ነው አበባ ያማረኝ፣ ከዛ ሌላ ምንም።
እሺ፣ ክትትል እንዴት ነው? የት ነው የምትከታተይው? እንዴት ነው እስካሁን ያለ ጽንስ ምን ደረጃ ላይ ነው ያለው?
ጽንሱ በጣም ጥሩ ደረጃ ላይ ነው። የምከታተለው በጸጋ ሆስፒታል ነው፣ እዚህ ራኤል ጋር።
ሴት ነች ወንድ ነው?
ወንድ ነው።
ወንድ ነው።
ስሙን ማን ብላችሁታል ወይስ በኋላ ነው?
አይ፣ ገና ነው፣ ስሙን አላወጣንለትም።
ግን ዙሪያሽ ላይ ያሉ ሰዎች የምታውቂያቸው ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። እንግዳ ነገር ማለት ይሄ ነገር አምሮኛል ሲል የሰማሽው ነገር አለ?
አዎ፣ ያምራቸዋል፣ ብዙ ነገር ያምራቸዋል። የሚያሳስቅ ነገሩ ላይ ያምራቸዋል። እንደውም እኔ በጣም እዚህ የምውለው ከእርጉዝ ጋር ምናምን ነው። በጣም የሚያሳስቅ ነገር ነው የሚያምራቸው።
የምትወልጂበት ጊዜ የሚመጣው ነገር ያስፈራሻል ወይስ አሁን ላይ ያለው ነገር ያስፈራሻል?
የመጀመሪያ ስለሆነ ያስፈራል። ደግሞ እየገፋ በሄደ ቁጥር ፍራቻ ነው እየጨመረ፣ ጉጉቱም ፍራቻም አንድ ላይ።
ስራ አሁን 8 ወርሽ ነው ያገኘንሽ፣ ስራ ቦታ ነው።
አዎ።
እርጉዝ አለችላችሁ ተብለን ተጠቅመን መተን የመጣ ነው። እና እስከ 8 ወር ድረስ መስራት ድካም አለ። ለአንቺስ ሐኪምስ ምን ብሎሻል?
እንዳልኩ እንቅስቃሴ እርግዝና ላይ በጣም ጥሩ ነው እና ደግሞ የምሰራው ከባድ ከባድ ነገር አይደለም እና እኔ ደግሞ በጣም ስለቀለለኝ እርግዝና ምንም ከምንም normal ነገር ነው። በቃ እንደ አንድ አካል ነው።
ምን አድርገሽ ይመስልሻል የቀለለሽ? እስኪ ለሌሎች
ከላይ ነው እንጂ
እኔ ምንም አላደረኩም።
እኔ ምንም አላደረኩም። ግን ስራ መስራት በጣም ጥሩ ነገር ነው። እቤት ምናምን ስትቀመጪ አሁን ለምሳሌ ቤት ስራ ሳልሰራ የእረፍት ቀኔና ስራ ሰርቼ ስገባ የምተኛው እንቅልፍ ይለያያል። ስራ የሰራው ቀን ለጥ ያለ እንቅልፍ ነው የምተኛው። ያልሰራው ቀን ግን በቃ የሆነ ሲጎረብጠኝ ነው የማድረው። ከደከመሽ በኋላ ትተኛለሽ።
በሀገራችን እርግዝና በጣም ትልቅ ቦታ ነው ያለው። እንደ ሌሎች ሀገሮች ወልደን ብድግ የማለት ባህል የለንም።
እጅግ በጣም።
ቤተሰብ፣ ዘመድ፣ ጓደኛ ብዙ ነገር ይዘጋጃል። እናንተ ቤት ምን የተዘጋጀ ነገር አለ? ላንቺ እንዴት ነበረ ዝግጅቱ? ለአራስ የሚሰሩ ዝግጅቶች?
አዎ፣ ያው ካሁን በኋላ ነው የሚጀመረው፣ ቀድሞ አይጀመርም። ያው ዝግጅት ላይ ነን።
ትጠሩናላችሁ።
ኧረ
Baby shower ተዘጋጅቶልሻል?
ገና የመጀመሪያ ነው።
አይ፣ አሁን ለዚህ ተዘጋጅቶልሻል ወይስ ገና ነው?
አይ፣ baby shower እኮ የሚዘጋጀው ልትወልድ አካባቢ ነው። ስለዚህ ቢኖርም ባይኖርም ምንም አይመስለኝም። እኔ ዋናው በሰላም ልገላገል።
እውነት ገንፎ በጣም ነው የምወደው።
በቃ እጠራሃለሁ እንዳያሳስብህ። እሺ።
የምትይው ነገር ካለሽ ላይ አጠቃላይ ስለ እርግዝና።
አይ በጣም ደስ ይላል። እንደዚህ እርጉዝን አክብራችሁ ምን አማረሽ እያላችሁ እናንተም በመጠየቃችሁ ደስ ይላል። ደስ የሚል ፕሮግራም ነው። ቀጥሉበት።
እኛም በጣም እናመሰግናለን።
እሺ፣ በቃ አሳይ ልብላበት አሁን።
እንግዳችን በደንብ ነው ራሷን የገለጸችልን። በደንብ ስለ እርግዝናዋ ነግራናለች፣ ስለሚሰማት ነገር አጠቃላይ እንዳየሽ 8 ወሯ ነው፣ ግን still ስራ ላይ ነች እና ስለሚሰማት ነገር በደንብ አጫውታናለች።
ጥሩ ሰው ነበረች። ምን አማረሽ ብለናት ያማራትን ነግራን በጥቂቱም ቢሆን ደስ ያላት ይመስለናል። እንግዲህ ወደ ቀጣይ ፍለጋችን እንሂድ። ውሏችን ምን እንደሚመስል ለማየት አብራችሁን ቆዩ። ምን አማረሽ ይቀጥላል።
ስንተኛ ወርሽ ነው እርግዝናሽ?
ከ6 7።
7 ወር ነው።
የመጀመሪያሽ ነው?
የመጀመሪያ ነው።
ምንድን ነው በብዛት የሚያምርሽ ነገር? አሁን በብዛት እርጉዝ ሲኮን ወጣ ያለ ነገር ያምራል ምናምን።
በእርግዝና ውስጥ ለሚያምረው ሰው ብዙ ነገር ያምረዋል እና ማያምረውም አለ። ግን እኔ በጣም ብዙ ነገር ያምረኛል። ያማረኝ የነበረው አሁን ኢድ ደርሶ ዶሮ እስከምሰራ ጨንቆኝ ነበር። ጠይቃችሁ
በጣም እንደዚህ ፈልገሽ ያጣሽው ነገር እንደው አምሮሽ አሁን ማለት ካልሽ?
ፈልጌ ያጣሁት ነገር ምንም የለም። ግን ዶሮ ከዛ በፊት እንዳልሰራ ኢድ ደርሶ እንድሰራ ጨንቆኝ ነበር። አሁን አስቀድሜ እሰራዋለሁ ማለት ነው።
ወንድ ነች ሴት ነው?
ሴት።
አሁን ለመውለድ ዝግጅት እያደረግሽ ነው? ቤት ውስጥ ምን ምን የተዘጋጀ ነገር አለ?
አሁን አልጀመርኩም፣ ግን እጀምራለሁ ማዘጋጀት።
ምን ምንድን ነው በብዛት?
ለምሳሌ ቅድሚያ የሚዘጋጀው አጥሚት፣ ያው ቤትህን ማጽዳት ምናምን፣ እኛ የገንፎ እህል ምናምን ማዘጋጀት፣ ብዙ ነገሮችን ታዘጋጃለህ።
የመጀመሪያ ልጅ ነው? የመጀመሪያ?
አዎ።
ረመዳንና እርግዝና እንዴት ነው?
በጣም ደስ ይላል። እንደውም ልጆቹ አይጾምም ነው የሚባለው አይደለ? እኔ ግን ጾም ያለው ያው በመጾሜ ደስተኛ ነኝ።
የምትነግሪኝ ነገር ምን አለ? አሁን
ግን በጣም አመሰግናለሁ። በጣም ደስ ይላል። በጣም ደስ የሚል ፕሮግራም ነው እና እኔ የአማረኝን ነገር በቅድሚያ ማግኘቴን ደስ ብሎኛል።
እና እንኳን አደረሳችሁ በይ እስኪ ለቤተሰብ ለእኛም ቢሆን።
ለእህቶቼ፣ ለመወዳቸው ለሙስሊም እህቶቼ እና ወንድሞቼ፣ ለመላ ኢትዮጵያ ሕዝብ እንኳን በሰላም አደረሰ። እኔ ኢድን በጣም ነው የምወደው። እናንተን ሳይ ደግሞ በጣም ደስ ብሎኛል።
ቦታ እንቀይር እንዴ?
ሳይሻል አይቀርም። አሁን እዚህ አሁን ያለንበት አካባቢ በጸጋ አካባቢ እንገኛለን። አንድ ሰው አግኝተን አናግረን ምን አማረሽ ብለን የአማራትን ነገር በአቅማችን አድርገናል።
ዶሮ ወሰደች።
ዶሮ ወስዳለች።
ጀግና ነች።
የሚገርማችሁ
ጀግና ነች።
ለረመዳን አብሮ ነበር እያለች ነበር፣ ለበዓል ማፍጠሪያ እያለች።
እንግዲህ እሷም ደስ ስላላት እኛም ደስ ብሎናል። አሁን ብዙ ቆየን እዚህ አካባቢ እያየን ነበረ። ቦታ ቀይረን ብናይ ምን ይመስልሃል?
እሺ እንቀይራለን። ግን እዛ ነፍሰ ጡር ነች። እስኪ ያት።
እኔ አይ አይደለችም።
አይደለችም?
ነፍሰ ጡር በመፈለግ በጣም አይናችንን እየፈተንን ነው። እያያችሁት ያላችሁት ምን አማረሽ ነው። እንገናኛለን። አብራችሁን ቆዩ።
ሰላም፣ እንዴት ዋልሽ? ምን አማረሽ?
ምን ማምር ነገር አለ?
ምን ምን አማረሽ? እስኪ አሁን ምን አማረሽ?
ዶሮ፣ እንቁላል፣ ቅቤ።
ዶሮ፣ እንቁላል፣ ቅቤ። እስኪ አንዱን እኛ ብንጋብዝሽ ምን አንዱን እስኪ ንገረን።
ዶሮ ቢሆን ደስ ይለኛል።
ዶሮ ቢሆን ደስ ይለሻል። ምን አይነት ዶሮ?
የአበሻ ቢሆን።
የአበሻ ዶሮ። የት እናገኛለን የአበሻ ዶሮ?
ያው እንግዲህ እዚህ አካባቢ ነው ያሉት። የት አካባቢ እንደሚገኝ በብዛት ያው ሾላ ነው እንጂ እዚህ አካባቢ ሌላ አላውቅም። ያው እዚህ ጋር ምናልባት ካለ
እሺ፣
ሌላ አካባቢ ወደታች ነው ያለው።
እስኪ እንሂድ እስኪ።
ይቻላል።
የአበሻ ዶሮ ይኖራል አይደል?
አዎ፣ ትንሽ ራቅ ይላል እንጂ ይቻላል።
ችግር የለውም እንሂድ። እሺ።
ስሜ ራይላ ኃይለማርያም እባላለሁኝ። የምኖረው ወደ ፒኮክ በጸጋ አካባቢ ነው። የ7 ወር ነፍሰ ጡር ነኝ። ያው እንግዲህ በጾም ሰዓት ስላላገኘ ነው፣ አሁን በፍስክ ሰዓት እያገኘ ነው። ዶሮ ነበር ያማረኝ። እናመሰግናለን። በጣም ነው የምናመሰግነው።
ለማንኛውም ብዙ እርጉዞች ጋር መድረስ እንችል ዘንድ subscribe፣ like እና share እያደረጋችሁ እርጉዞች ጋር አገናኙን። እናንተም አሪፍ አሪፍ ፕሮግራሞችን ይዘንላችሁ ስለምንቀርብ፣ የሚያዝናኑ የሚያስተምሩ ፕሮግራሞችን ይዘንላችሁ ስለምንቀርብ share አድርጉ፣ like አድርጉ፣ subscribe አድርጉ።
እናትነት ትልቅ ጸጋ ስለሆነ እህቶቻችንን፣ ሚስቶቻችንን፣ እናቶቻችንን ነው እዚህ ጋር ምን አማራችሁ እያለን ደስታቸውን እየተካፈልን ያለ ነው እና ይህንን ደስታ እናንተም እንደሚያስደስታችሁ ሁላችንም እንደሚያስደስተን ግልጽ ነው። ስለዚህ ይሄን እኛን ተወዳጁን subscribe፣ share፣ comment እያደረጋችሁ ወዳጅነታችሁን አሳዩን። እኛም ወደ ብዙዎች እናቶች፣ ሴቶች እየሄድን ምን አማረሽ እያልን የተለያዩ ነገሮችን እናቀርባለን። ይመቻችሁ።